እንዴ አብረሽ ግን ምንድን ነው ማለቴ በጣም ተጃጃልክ። እውነቴን እኮ ነው። በጣም ጅል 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 ሆንክ። በቃ ጅልጅል አበሉኝ ይብስብኛል አለ እንዴ። ምንድን ነው ጀግናው አብሬሽ በርተ ምናምን ስንልህ የእውነት በቃ ያደነቅንክ መሰለ እንዴ? ቆይ ነው ያልገባኝ ነገር ቤተሰብዬ ማለት ነው፣ የአብሬሽ ፍቅረኛ ወይም የትዳር አጋሩ ወይም ሚስቱ ወይም የሚወዳት ሴትዮ የሚያፈቅራት ሴትዮ ማነች? ሩታ፣ ፍቅር፣ ጽጌ። ምንድን ነው የ حركات مو حلو، حركات مرة معفن ማለት ነው። شو هاد እንዴት እንዴት ነው የሚያደርጋችሁ? በፈጣሪ ጽጌ እኔ ወድሻለሁ፣ ግን ትላንትና አሁን ላይ እያደረግሻለሽ በጣም ነው የሚያስጠላው። ምንድን ነው ልጥፍጥፍ ምናምን? ኧረ حركات مرة معفن، مرة مو حلو، يعني مرة مرة مو حلو። አበጋዝ ደግሞ አንድ ጊዜ ሩታ የህጋዊ ሚስቴ ናት። ህጋዊ ሚስቴ እንደዚህ ነው እንደ ህጋዊ ሚስት እንደፈለጋችሁ እየተዝረከረካችሁ ሩታ ህጋዊ ሚስቴ ነች ምናምን። ዳኒ የምር ሴቶች አላችሁ እኮ እኛ። ዳኒ ግን ተሳስተሃል። እኛ ጀግኖች አለን እኮ፣ ሴት ሆነን ጀግኖች አለን ማለት ነው። እና እነሱን ሴቶች ብለህ ብትሰድባቸው ተገቢ አይደለም። እነሱ ከሴቶች በታች ናቸው። ማነው ስሙ ይሄ? ማነው ስሙ ይሄ? ማርክና አብሬሽ ማለት ነው። ምንድን ነው አንዴ መተህ ሩታ ህጋዊ ሚስቴ ነች ምን ህጋዊ ሚስት ከሆነች ለምን ነው እንዳገኘ ሰደድካት? እንደዚህ በካሜራ ደቅናቸው ከማለት በየቤቱ እየዞራችሁ አንድ አይነት ልብስ በአንድ ቀን ቪዲዮ እየሰራችሁ 10 ቪዲዮ እየሰራችሁ ከምትጃጃሉብን ከምታደነቁሩን ማለት ነው። ሂደህ ወንድ ማለት እኮ ማለት ነው እኔ አልወድም هذا حركات مو حلو ما حبيته ምንም አልወደድኩትም ማለት ነው። አንዲት ሚስት አለኝ፣ አንድ ሚስት አለኝ ያለ ሰውዬ ያችንን እቅፍ ምን ነው ከፍቅር ጋር ስትመጣ ስናጨበጭብልህ ያደነቅንህ የወደድን መሰለህ እንዴ? ተሸውደሃል አበጋዝዬ። ፍቅርዬ ትስራ ብለን እንጂ ማለት ደግሞ አሁን አናድሽኛል ፍቅርዬ። ካልሰራሽ ምን ታደርጊያለሽ? ምን ታደርጊያለሽ እንዴ? ምን ልትሰሪ ገባሽ? ካልሰራሽ ካልተጠቀምሽ ምን ልትሰሪ ከዚህ ቡኮ ገባሽ? መስራት አለብሽ። በጣም ነው የናፈቅሽኝ ደግሞ ማለት ነው። ስንት ቀኗ ከመጣች አልመጣችም እኮ። በፍቅርዬ እኮ እየተጠቀሙባት ነው አሁን። ليش አንቺ ሳትጠቀሚ? አንቺ ካልተጠቀምሽ ለምን ነው የማጨበጭበው? ለምን ነው የማጨበጭበው? ፍቅርዬ እንዴ ትጠቀሚያለሽ ብዬ ነው እንጂ የማጨበጭበው። ሲቀጥል ሲቀጣጠል አንተ አበጋዝ ማለት ነው ሩታ የህጋዊ ሚስት አይደለችም። ብትሆን እንኳ ከሆነች ማለት ነው ብትሆን እንደዚህ እየመጣ አትግማማብንም ነበር ማለት ነው። ሂዴ ወንድ ማለት ሚስቱ ከሆነች ማለት ነው ከሄደችበት ሂዶ መዝርጦ ነው የሚያመጣት። መዝርጦ ማለት ነው። ይሞታል እኮ ለሚስቱ ወንድ ልጅ። አንተ ዝርክርክ ሚስት ሆናት ህጋዊ ሚስት ደህና ነክ ወራዳ በጣም ተጃጀት ጽጌ ምንድን ነው ገና ለገና ትላንት ወዲያ አንቺ ቤት የተሰራው የተለቀቀው ቪዲዮ እና አሁን ትላንትና ከዳኒ ቤት የተለቀቁት አንድ ልብስ ስለለበሽ የሆነ ፎጣ ምተሽ ጥለሽ ማለት ወደ ጣለችው እዚህ ጋር ማለት ነው ፎጣ ምታ። ምክንያቱም አንድ አይነት ልብስ ስለሆነ የተሰራው አንድ አይነት ቪዲዮ እንግዲህ ሴት ልጅ ልብስ ስትቀይር ምናምን በጣም እንትን ነው፣ ገባችሁ አይደለ? እኔ ችግር የለብኝም፣ ግን ቢሆንም እንደ ጽጌ አይነቷ ቆሌታ ማለት ነው ስትቀይር በቃ የሆነ ነገር ማድረግ አለባት። ምክያጁ ምኑ ምኑ እንደዛ ነገር ማለት so አሁን እሷ በዛው ልብስ ማለት ነው ወንዶቹ ቀየሩ። ገባችሁ? ወንዶቹ እነ ዳኒ ብሎዛውን ቀየረ። ያን ማነው ስሙ ደግሞ ይሄ ልምዝምዙ እሱንም የወንድ ጋለሞታ አሉት። እውነት ነው ይሄ አስመሳይ። አበጋዝም ደግሞ ጃኬቱን አነሳ። እሷ ግን እንደነበረ ከዛ ጣል አደረገችው ማለት ነው። ምክንያቱም አንድ አይነት በአንድ ቀን የተሰራው በጎቹ እንዳይነቁባቸው። በነገራችን ላይ በጎቹ ሩታ እንኳ መታ ትላንት እኮ የሰራ ነው ቪዲዮ እኔ ነበርኩኝ prank ነው ብትላቸው እንኳ ራሱ አያምኑም። ሩታዬ ታመሻል ነው የሚሏት። ሩታዬ ሆስፒታል ነበርሽ ነው የሚሏት። በቃ በእሷ ቦታ እነሱ ሆነው ማለት እንደዛ ነው የሚሉት በጎች። አታስቡ። ትላንትና አሁን ሩታ ናት ራሷ ናት ነጭ ለብሳ ፀጉሯን ራሱ እንዲቻርጋ አሲዛ ማለት ነው እንዲቻርጋ አሲዛ ፀጉሯ እራሷ ጡቷ እራሷ በቃ ሩታ ነች ማለት በሩቅ ነው ካሜራው እንግዲህ በሩቅ ሾከክ ብላ ነው ያለፈችው። ራሱ ስታልፍ ማለት ነው እንደዚህ ዘና ብላ። ሌባ እኮ እንደዛ ነው by the way ማለት ነው። አዎ ሌባ እንደዛ ነው። እንዳትታ ፈርታ እንደ ማንኛውም ቀን ቢሆንማ እንደዚህ ብላ ትሄዳለች እየተጎረረች ማለት ነው። ግን ትላንትና ካሜራውን ስላለባት ሾከክ ብላ ሾከክ ብላ ነው ያለፈችው። So ሩታ ነች። ሩታ አይደለችም ሳታጣሩ ደንቆሮ በጎችዬ ማለት ነው። እናንተ እኮ ሩታ መታ እኔ ነኝ ብትላችሁ ትላንትና ቪዲዮ ከካሜራ ጀርባ አይደለም እኮ ፊት ለፊት እኮ ነው የነበርኩት እኔ ነኝ ብትላችሁ አይ አይደለሽም ነው የምትሉት። አይደለሽም ሩታዬ፣ እችማ ሌላ ሴት ናት ነው የምትሉት። እንኳን እኛ በለናችሁ ማለት ነው። የሚሰራው ድራማ ነው፣ ፍጥጥ ብሎ ነው የሚታያችሁ። እኛ እናውቃለን፣ ዘና እንላለን፣ ፈተፍታለን። ግን በተለይ በተለይ ደግሞ እኔ የማሽቃብጠው ፍቅርዬ ትስራ፣ በቃ እንድታድግ ስለምፈልግ ትስራ ታገኝ ብዬ ነበር። እሷም ደግሞ ጥፍት አለች፣ ሰላማት ጥፍት አለች። እና ድራማ መሆኑን እያወቃችሁ ፍቅርን ትሳደባላችሁ። ፍቅርዬ ከዚህ ቡኮ ድራማ ገባች እንጂ ከአብርሽ ጋር ምንም አይነት እንትን የላትም። ገባችሁ? የላትም። በቃ ኧረ ምን ሊሰራላት ይሄ? ከዛም ልጥፍ አንተ ቆይ አብሬሽ የሩታ ነህ፣ የፍቅር ነህ፣ የጽጌ ነህ፣ ኧረ ሜሪን አቅፈህ እንዳትመጣብን፣ የፊዮና ነህ። ፊዮናን መቅፋት ነበር። ምን ያላቀፍከው ሴት አለ? ማቀፍ ትወዳለህ ያገኘውን ሴት ሹሃት። እንደው በዚህማ መገጠም አለበት። ማቀፍ ትወዳለህ ያገኘውን ሴት የምር ያችንም ይለኛል፣ ያችንም ያምር አይኮፐሌ አይኮፐሌ አበጋዝዬ ያችንም ይለኛል፣ ያችንም ያምረኛል፣ ያየሁት ሁሉ ያስፈልገኛል። So what, so what? ምንድን ነው? እና ቤተሰቦች ፈንዱሻ family ዬ ፍቅርዬ እንዳትጎዳ እንዳትጎዳ አትጎዳም። እሺ so ይሄ ድራማ ነው እንጂ እውነተኛ ነገር አይደለም። ግን እኛ አለ አይደለ እናማሙቀው ፍቅርዬ ትስራ ደግሞ ተቃጥሎ አልገባችሁ አይደለ? በጎቹን ደግሞ ስላቃጠለቻቸው እኔም ተጨምሬ አቃጠልኳቸው። በቃ ደስ እያለኝ አቃጠልኳችሁ ማለት ነው በጎችዬ። እውነት በቃ ተቃጠሉ። ለነገሩ በግ እኮ አይናደድም፣ እውነት አይናደድም። ምክንያቱም ያኔ ድፍን አእምሮ ስላለው ዝም ብሎ በቃ በግ ባባ ነው እኮ፣ ባባ ነው እኮ፣ በቃ ባባ ስለሆነ ምንም ምንም ድምፅ እየሰማሁ እና ምንም አይሞቃችሁ አይበርዳችሁ፣ ዝም ብላችሁ ተቃጠሉ። ኧረ ትናደዳላችሁ፣ እየተናደዳችሁ ነው። አሁንማ በቃ ምንም ማድረግ አይቻልም። ተስፋችሁን ቁረጡት ማለት ነው። ምን ተሰብዬ ማለት ነው። አሁን አብሬሽ በጣም ነው እያናደደኝ። ምን መሰላችሁ? ምንድን ነው ወይ ትምህርት የለው ወይ ምን የለው ዝም ብሎ ምናምን ነገር እከሌም ሴት ስመጣ ማቀፍ ምናምን ደግሞ ምን አለ ፍቅርዬን ስም አታንሳ ምናምን ወራዳ ነህ አንተ ራሱ አስመሳይ አይደል? እንደ አስመሳይ ውሸታም የውሸት መካዘን እኮ ነው አበጋዝዬ ማለት አበጋዝ ነው የምልህ የምን አብሬሽ አበጋዝዬ ማለት ነው። እና ፍቅርዬ ደግሞ መስራት አለባት። አዎ ገብታለች አይደለም እንዴ? መጀመሪያ ከነ ዳኒ ጋር የነበረው ድራማ ሲጋለጥባቸው ከፍቅርዬ ጋር መጣችሁ። አዎ በዛም በዛም ብላችሁ ከፍቅርዬ ጋር መጣችሁ። አሁን ደግሞ ፍቅርዬን እያሰራችኋት አይደለም፣ እራሳችሁ ናችሁ የምትጠቀሙት። ሌባ ሁላ ወራዶች፣ እኛን አሸውዱንም። በጎቹን ግን ተጫወቱባቸው። ምክንያቱም በጎች በጎች ናቸው፣ ምንም ማሰብ የማይችሉ ማለት ነው። ግን አትለጣጠፍ፣ ወንዶችን እንደዚህ አታስተምር አበጋዝ ማለት ነው። እኔ እንደምን ሆነ አንድ ባለትዳር ደግሞ ልቡ ሞልቶ እኮ ነው ሩታ ህጋዊ ሚስቴ ነች። ኢዴ ቀፋፌ ሩታ ህጋዊ ሚስቴ ነች። እሷ ክብር የላት አንተ ክብር ደግሞ ሩታ ምን አለች? ባለፈው ቲክቶክ ላይ ናየው ቪዲዮዋን፣ ፈጣሪ የሚወደውን ሰው ይፈትናል አለይና ነብዩ ኢዮብ ብላ መጣች። አንቺ ርካሽ፣ አንቺ ከእንዳንቺ አይነት ርካሽ ሴት ጭራሽ ነቢያትን እንትን ታወዳድሪያለሽ። አንቺ ወራዳ የማትረቢ እጭ ጭራሽ ከየት መጥቶና አንዲት ርካሽ ሴትና ከነቢያቶች ጋራ እዛ ጋር ሄደሽ የምታወዳድሪው በይ ብሎች ነው። አኪት እርግጠኛ ነኝ አብረሽ እና ዳኒ ናቸው ይሄን ነገር በይ ያሉሽ። ወራዳ ርካሽ ክብረ ቢስ ጭራሽ አንቺ አንዲት ርካሽ ሴት አንዲት ክብረ ቢስ ሴት እንዴት ነው ከነቢያቶች ጋራ የምታወዳድረው? እጂ ወራዳ ምን አለኝ ነብዩ ኢዮብን እንደዚህ ፈትኖታል። ፈጣሪ የሚወደው ነው። እጂ ፈልገሽ ባልሽም ማለት ባሌ ነው ብለሻል። እንግዲህ እኛ አይመስለንም፣ ግን ቢሆንም ባሌ ነው ብለሽ ሌላ ወንድ ፍለጋ ያውም የድሮ ፍቅረኛ የነበር ምን አይረ መነህነ መፈጠርሽ የማያውቅሽ ምን ነበር ዳኒ ሲጀመር አሁን ነው የሚያውቅሽ ብለሽ ሻንጣ ሰብስበሽ ከዛ ሰውዬ ጋር ወተሽ ሂደሽ ክብረ ቢስ ባልሽ ቤት ነው የተባለ ማለት ነው። ይሄ ቪዲዮ መስራች ነው በነገራችን ላይ ቤታቸው አይደለም። ቢሆንም ግን በአንድ ተሸክፋቸው so ምንም ትምህርት አያስተምርም። እንደዛ ብለሽ ከወንድ ጋር ሻንጣሽን ይዘሽ ሂደሽ ፈጣሪን ይወደኛል እጭ ወራዳ ቢወድሽ ኑሮማ በሚዲያ ባላዋረደሽ ነበረ። እጭ ርካሽ ደፋር የምታደርጉትን አታውቁምና የሚያደርጉትን አያውቁምና ይቅር ባላቸው አለ። ጭራሽ ከነቢያቶች ጋር ልታወዳደር አንቺ እጭ አታናግሪኛ። ቤተሰብ ይሄ ነው እውነታው። እንግዲህ like፣ share፣ subscribe እያደረጋችሁ ማለት ነው እና ክብረ ቢስ ሩታዬ ማለት ነው። አንቺ ከነቢያቶች ጋር የምትወዳደሪ ሴት አይደለሽም የኔ ውድ ርካሽ። ምንድን ነው ንገሩኝ ባይ እጭ ምንድን ነው ቦታሽን ወቂ። ጭራሽ ላይ ተሰቀልሽ ነቢያቶች ጋር ሄድሽ እኮ ተቆለልሽ። ሂጂ ወራዳ አስመሳይ ውሸታም እዛው እንደለመድሽ ዋሺ። እሱ እኮ ነቢያቶች እኮ ለእውነት እኮ ነው እንትን ያሉት። ምን አይነቱ ቅሌታም ናት? Like፣ share፣ subscribe ያደረጋችሁ ወደ ቤተሰብ ካጠፋሁ ይቅርታ ኮምቱልኝ፣ እመለሳለሁ። ያው ተመላሽ ነኝ፣ ያው እመለሳለሁ። እሺ እወዳችኋለሁ ሁሉንም። አዎ የመዳም ቅመሞች በተለይ የኔ ቢጤዎች ማለት ነው።